السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙስማኤል ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አይ ክርስቲያን ወገኖቼ ሰላም ሰላም ብያለው። በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ይበልልኝ። እንዴት ናችሁልኝ? እኔ ጋር አልሐምዱሊላህ። እንግዲህ ዛሬ ይህን ቪዲዮ like፣ share፣ subscribe አድርጋችሁ አዲስ የሆናችሁ ተቀላቀሉ ማለት ነው። እንዲሁም አዳዲስ መረጃ እንዳቀርብላችሁ የፈለጋችሁ ደግሞ በ comment ንገሩኝ። ይሄን ንገሪኝ፣ ይሄንን አሳይን በሉኝ ማለት ነው። ምክንያቱም እኔ ያለሁት ሀገር ውስጥ ነው። ገበያ ምንም ምንም በሚሄድ ሰዓት ላሳያችሁ ፈቃደኛ ነኝ ማለት ነው በዚህ አጋጣሚ። ምክንያቱም እኔ እንደዚህ አይነት ቪዲዮዎችን ስሰራ ምንም ተመልካች አይኖረኝም። ለዛ ነው ወደ ሌላ እንትን ውስጥ የገባሁትና አሁንም ቢሆን ካበረታታችሁኝ ይሄን አሳይን፣ ይሄንን ቅረጭልን የምትሉ ኢንሻአላህ እየዞርኩኝ ለማሳየት እሞክራለሁ ማለት ነው። እና ዛሬ እንግዲህ የመጣሁበት ቪዲዮ በጤፍ ነው ማለት ነው። ጥራጥሬ ጤፍ ብቻ ሳይሆን ጥራጥሬዎች በኢትዮጵያ የኑሮ ውድነት ምናምን ስለሚባል ብዙዎቻችን እዛ ስንሆን የሚያስጨንቀን ነገር ነውና እስቲ አንዳንድ ነገሮችን ላካፍላችሁ ማለት ነው። እና በአሁን ሰዓት እንግዲህ እዛ ሁነንም የምንሰማው እዚህም ራሱ እያለን አንዳንድ ሰዎች የሚያወሩት ነገር ብዙ ነገር አለ ማለት ነው። እና ትክክለኛ ያልሆነ መረጃ የሚሰጥም አለ፣ ትክክለኛ የሆነ መረጃ የሚያካፍሉ ሰዎች አሉ። እና ግን ትክክለኛውን መረጃ እስቲ እኔ ላካፍላችሁ። በእርግጥ በየሀገሩ ይለያያል፣ በየሀገሩ ይለያያል ማለት ነው። እኔ ባለሁበት ከተማ ግን ይሄ እንግዲህ ጤፍ የምታዩት በየአይነቱ ነው። በየአይነቱ ደረጃ አላቸው። እንደ ደረጃቸው ተደርድረው ነው የሚቀመጡት ማለት ነው። እና እናንተ ሄዳችሁ የፈለጋችሁትን ይሄን ነው የምፈልገው ብላችሁ አይታችሁ መግዛት ትችላላችሁ። ቀይ አለ፣ ሰርገኛ አለ፣ በቃ የራስ የራሳቸው የሆነ ደረጃ አላቸው። በዛ መልኩ እንደዚህ በወረቀት ተጽፎ ይቀመጣል ማለት ነው ዋጋው። አያችሁ፣ ይሄ አሁን የ120 አለ፣ ባለ 125 አለ፣ ባለ 130 አለ፣ ባለ 128 አለ። እንደዛ በየደረጃው እየጨመረ ይሄዳል ማለት ነው። ትንሽ ማብራት ሂዶ ነበር እና የዛ ቀን ጨለም ብሎብኝ ነበር እና እስቲ power ለመጨመር ሞክራለሁ ማለት ነው። እና እንደዚህ እንደምታዩት እያሳየዋችሁ ያለው ጤፍ አሁን ይሄ መደዳ የተቀመጡት በዚህ መደዳ ያሉት የ125ቶቹ ናቸው። ይሄ ደግሞ ይሄ አሁን የማሳያችሁ ደግሞ እሱ ደግሞ 128 ሂሳብ ነው። 128 ሂሳብ ነው ይሄኛው ማለት ነው። እና ይለያያሉ፣ እንደዛው እንደ ደረጃው ጥራቱም ይለያያል ማለት ነው። እና እኔ ግን የምመርጠው ምንድን ነው የ125ቱን ነው ማለት ነው። እና የ125ቱን ነው የገዛሁት። እና አሁን እኔ የገዛሁት ይህንን ጤፍ ነው ማለት ነው። በ125 ሂሳብ ነው የገዛሁት እና እላዩ ላይ ወረቀቱ አለና እሱን እያያችሁ እንትን ማለት ትችላላችሁ።
ይሄኛው 129 አለ። ይሄኛው እኔ እንጃ ከ30 ምናምን እያደገ የሚሄድ
የሆነ ደቃቅ አፈር ምናምን ሲበላ ቀጭ ቀጭ የሚል ጤፎች አሉ። እሱን እያየሁ ነው ማለት ነው። እና ላዩ ነጭ ይሆንና አብረው የሚመቱት ነገር አለ። መቼም አላህን ሰው
ጤፉ ግን ቆንጆ ይመስላል። እነዚህ ቆንጆ ናቸው አዎ እሱ ጋር ካለው ይሄ ይሻላል።
እና ከባድ ነው። የወደድኩት ጤፍ ያንን ነው ማለት ነው። እሱን አስፈጨው ጋገርኩት ዛሬ። በጣም የሚያምር ጤፍ ነው።
እኔ እንጃ እንግዲህ ዋጋውን እስኪ ይሄ ከ20 አለ።
ሌላው ደግሞ ምንድን ነው ስንዴም እየጠየቅኩ ነበር፣ ማሽላም እየጠየቅኩ ነበር። ነጩ ማሽላ ያው በአሁን ጊዜ ታውቃላችሁ ጤፍ ብቻውን አይቻልም። አብዛኛው ጊዜ ሩዝ ነው የሚጨመረው። ሩዝ ደግሞ ትንሽ አያፋፋውም፣ የመፋፋት እንትን አይሰጠውም፣ ግን እንጀራውን እንትን ይለዋል ማለት ነው። እና ያው የፈለጋችሁትን ሩዝን ብትጨምሩ
አንድ ደቂቃ ታዲያ ስንዴም ጠይቅልኝ እስኪ።
ጠይቀው አንተ።
አድርጋችሁ መጠቀም ትችላላችሁ ማለት ነው። እና ይሄ የያዝኩት
ያምራል ግን ስንዴ።
ስንዴ ነው የያዝኩት። ኪሎ 80 ብር ነው ያለኝ፣ 800 ሂሳብ መሰለኝ እና እንደዛ ጠየቅኩኝ። ይሄኛው ቀዩ ጤፍ ደግሞ 120 ብር ነው። ብዙ የዋጋ ልዩነት የላቸውም በነገራችን ላይ 120 ብር ነው ቀዩ ጤፍ እና ከእነሱም ደረጃ አላቸው። ይኸው እንደምታዩት
ወይዬ ስንዴ ያኛው ስንት ነው?
እንደምታዩት ደረጃ አላቸው።
80። ይሄስ?
አቤት እና ስንዴ
65፣ 80። ጤፎቹስ እነዚህ?
ሁለት አይነት ደረጃ ነው ያሳየኝ እና
120። ሁሉም እዚህ የተደረደሩት?
ምንም አይልም።
አባ ሁሉም እዚህ ጋር ያሉት?
በቆሎ ደግሞ 48ም አለ፣ 45ም አለ ማለት ነው። እና ብዙም ይሄን ያህል አልሐምዱሊላህ ቤት ውስጥ ይሄን ያህል እንደሚዛ እና እዛ እያለን እንዲህ ነው እንዲህ ነው በቃ በጣም ብዙ ተጋኖ እንደሚወራው አይደለም።
እሺ ማሽላ
በረካ አለ አልሐምዱሊላህ ረቢል ዓለሚን። እኛ እንደምንፈራው አይደለም። ቤት ውስጥ በረካ አለ። የተፈጨው ይበረክታል፣ የተጋገረው ይበረክታል። አላህ መቼም በረካውን ባይሰጠን በእኛ ቅዋ አይደለም የምንኖረው አይደል እንዴ? የትም ሆነ የትም አላህ እንትን ካላለ እኛ በእኛ አቅም መኖር አንችልም። እና ውድ እህቶቼ አንዳንዶቻችን የኔ ቢጤ አለን እና የምንፈራለን የሚኖር የማይመስለን በቃ የሰው ሀገር ብቻ ሁነን እድሜያችንን ለመጨረስ የወሰንን ብዙ አለን። ግን ደግሞ አይደለም እህቶቼ፣ በረካ አለ። ስትላመዱት ሁሉም ነገር እንደ ቀላል ነው ማለት ነው የምታዩት። በእርግጥ እኔም እንደናንተው ነበርኩ። በጣም ነበር ምፈራው ወደዚህ ጭራሽ ጭራሽ እዚህ ያለ ሰው በልቶ የሚያድር አይመስለኝም ነበረ። ስኳር 120 ብር 130 ብር ገባ ሲባል ወላሂ ነው የምላችሁ እኔ ራሴ ሻይ ይጠጣሉ እንዴ ነው ያልኩት ማለት ነው። ሻይ ይጠጣሉ። እኛ አሁን እንደፈለግን ነው አፍልተን የምንጠጣው እና ምንም ይሄን ያህል እንዳትሰጉ ነው ምለው እላችኋለሁኝ። ነጩ ማሽላ 70 ብር ነው። 85ም አለ 70 ብርም አለ። ስንዴም እንደዛው 85ም አለ 80 ብርም አለ። እንደነገርኳችሁ ቀይ ጤፍ 120 ነው። ከነሱም ደረጃ አላቸው ግን ከ120 ይጨምራሉ ወይ አላሁ አለም አልጠየኩም እሱን። እና ያው ታውቃላችሁ ቀይ ጤፍ ለብዙ ነገር መድኃኒት ነው ማለት ነው። እና እኔ እንደውም አንድ ሰሞን እሱን አስፈጭቼ ነበረ እየተጠቀምነው። በጣም ነው ደስ የሚለው ወዙ ምናምን ራሱ በጣም ያምራል። እና ይሄ ነው እላችኋለሁ ውድ ቤተሰቦቼ እንዳትፈሩ፣ አላህ በረካ ሰጥቶናል። በሱ በረካ ባይሆን ኖሮ እንደ ኑሮ እንደሚወራው ቢሆን የሚኖርም አይመስለንም። በልቶ ተጠጥቶ የሚታደር አይመስለንም። በእርግጥ ደግሞ ማሳ ያላችሁ ልጆች በዚህ ሰዓት እንትን ማለት አለባችሁ ላለሁኝ። ሰላማችሁ ብዝዝት ይበልልኝ።